እዚህ ግቢ ውስጥ ታይተዋል ብሎ፣ መቀሌ ታይተዋል ብሎ አስወርተዋል። እና ከዛ ለቀረጻ ስንወጣ ልብሳችን ለብሳችሁ ነው ምናምን አለ። ልብሳችን ለብሰን ወጣን። ምንም አላሰብኩም።
ምንም አላሰብኩም።
ለማንኛውም አክሱም እኔ ሆቴል ና፣ እኔ ያለሁበት ቦታ ና አለኝ። እሺ ብዬ በር አንኳኩቼ ከፍቼ ስገባ እዛ ውስጥ የነበሩ ሰዎች በስመ አብ የደነገጡት ድንጋጤ ዋይ ዋይ ዋይ! ምክንያቱም ነግሯቸው አልገባል።
ታይቷል ስለተባለ።
አዎ፣ እሱ እዛ ሞተ በሳቅ። እንደገና ደግሞ እንዲህ 15 ደቂቃ ኦፕሬሽንም ስንሰራ አንዱ በቃ የእውነት ሽጉጥ ቢይዝ እንደዚህ ባገኘው ብቻዬን አለ ታጋይ ነበረ ነው ግንባሩን ነው መታው። ይሄ ደርግ ደርግ ነበር ሲለኝ የነበረው።
እንዴ!
እና እንዲህ እንዲህ አይነት ነገሮች አጋጥሞኛል የእውነት። ሌላ ደግሞ አድናቆት፣ በቃ አድናቆት። አንዱ እንደውም ሬዲዮ ላይ እየተጠየኩኝ live ገብቶ ያለው ነገር እስከዛሬ ድረስ አንተ ለእኔ ጀግና፣ የኢትዮጵያ ጀግና ነው የምልህ፣ በአፍ መናገር በሚያስከስስበት ሰዓት፣ የመንግስቱን ስም መናገር በሚያስከስስበት ሰዓት አንተ ደፍረህ መንግስቱ ኃይለማርያምን ሆነህ መስራት ጀግና ነህ ምናምን አለኝ።
በመስሎት
እኔ ደግሞ እነዚህን ነገሮች አልነበረም የማስበው፣ እንዴት ጥሩ ተጫዋቸዋለሁ ነው እንጂ ይሄ ነገር ይመጣብኛል፣ አዎ ይሄ ነገር ይመጣብኛል ምናምን ምንም።
ስራህ ላይ ነው ትኩረትህ አንተ።
እና ሰው ሲናደድ ሲደሰት እኔ ውስጤ እንዴት እንደምደሰት ልነግርሽ አልችልም።
ያው ሰው ስሜታዊ ስለሚሆን
ምክንያቱም በቃ የረሳውን ነገር እውነት እውነት ሰርቼዋለሁ ብዬ ነው የማስበው።
በትክክል ታስታውሰዋለህ ያንን ነገር።
አዎ በቃ በትክክል ያሰበውም ስለመሰልኩኝ ነው።
ስለዚህ
በደንብ እንደውም ሆኖ አይደለም መስሎ አይደለም ሆኖ ነው የሰራው እስኪባል ድረስ ማለት ነው።
ሆኖ አያ ጥሩ ነው የሰራኸው፣ እውነት ነው። ስለ ቤቢ እስኪ ንገረን።
ቤቢ ፍላጎት ነው ስሙ። የመጀመሪያ ልጄ ነው። 21 ዓመቱ ነው። አሁን ግንቦት መጋቢት 30 21 ዓመት ይሞላዋል። ሶስተኛ ዓመት computer science ተማሪ ነው። እኔ አለችኝ የራሴ ፍላዝ ስቱዲዮ የምትል የ music ቪዲዮችን ምናምን production እንሰራለን እና best cameraman እና editor ነው እሱ።
በእውነት?
እውነት በቃ እሱ ነው። እኔ directing እና እንትን ነው script ነው የምጽፈው። እሱ ነው በቃ everything የሚሰራው እሱ ነው።
ሌላውን እሱ ነው የሚሰራው።
እንደውም የብሔራዊ ቲያትር ስራ ከስኳር ኮርፖሬሽን ጋር የሰራነው ስራ ነበረ። ካሜራውን እኔ ነኝ የሰራሁት። እዛው ደቡብ ኦሞ ድረስ ሄደን የቀረጽነው። Editing ኡን እሱ ነው የሰራው።
አባትና ልጅ አልተቻላችሁማ።
አይ እንቻላለን፣ እንቻላለን።
ብዙ ጊዜ አይለያዩም እያለ ነው።
አዎ የጓደኛዬ ነው።
ዘሪሁንና ሰናይት ተመሳሳይ ጥያቄ ስለጠየቁ አንድ ላይ አድርጌዋለሁ።
Okay።
እሱን እንየው።
ይህንን ሁሉ ሙያ እንዴት ማካበት እንደቻለ፣ የ art ስራ አንዱ በጣም ከባድ ነው። ዝናቡ ግን ከኔ ጋር keyboard ይጫወታል፣ ይዘፍናል፣ ቀደምት እንደሚወዛወዝ ነግሮኛል። ቲያትር፣ ፊልሞች ይሰራል። እነዚህን ሁሉ እንዴት አቻችሎ እዚህ ጋር እንደመጣ መጠየቅ እፈልጋለሁ።
Keyboardist ነው፣ ድምፃዊ ነው፣ vocal exercise መምህር ነው፣ ሁለገብ ነው። እነዚህን ነገሮች እንዴት ነው በአንድ ላይ ባጠቃለው ማወቅ የቻለበት? ምን ያህልስ ጊዜ ፈጅቶበታል? በምን ያህልስ ጊዜ ነው እነዚህን ሙያዎች ሊያካብት የቻለው? ወይንስ በድፍረት ነው?
በእርግጥ ኪነ ጥበብ ውስጥ ያሉትን ነገሮች በሙሉ ማወቅ እፈልጋለሁ። ትልቁ ነገር ይሄ ነው። ለማወቅ ደግሞ ዝም ብዬ አይደለም ማወቅ እፈልገው፣ በደንብ ማወቅ ነው ፈልገው። አንድ ነገር በቃ የሆነ ከሳበኝ፣ ለምሳሌ ትወና ከሳበኝ በቃ ለማወቅ ማላደርገው ጥረት የለም። እንደውም እኔ እንዴት ተዋናይ እንደሆንኩ ልንገርሽ። ብሔራዊ ቲያትር በድምፃዊነት ነው የተቀጠርኩት እና አሁንም መደቤ ድምፃዊ ነው፣ ትወና ውስጥ አይደለም ብሔራዊ ቲያትር። እና ቲያትር ሲያነቡ፣ ቲያትር ገና ከንባብ ጀምሮ ሲያነቡ አጠገባቸው ቁጭ ነው የምለው። ንባብ blocking ላይ መብራት ሁሉ ሲሰሩ እያንዳንዱን ነገር ከዛ በኋላ ከተመረቀ በኋላ ራሱ ከተመረቀ በኋላ 3-4 ጊዜ በተከታታይ ገብቼ አያለሁ። በቃ አዎ ከንባብ ንባብ ላይ ቁጭ እላለሁ።
ሁሉንም ሙያ።
እንዴት ነው የሚያነቡት? ዳይሬክተሩ እንዴት ነው direct የሚያደርጋቸው? Blocking ላይ እንዴት ነው blocking የሚሰሩት? እንዴት ነው direct የሚያደርጋቸው? Acting እንዴት ነው የሚሰጣቸው? እያንዳንዷን ነገር detail ነው። By the way በጣም በተመስጦ ነው አንድን ነገር እንትን ብሎ ዝም ብሎ ገረፍ ገረፍ ነገር አይመቸኝም።
በደንብ ነው።
ቅርፍፍ እምል እመስላለሁ ግን አይደለም።
Analyze እያረኩት ነው ነገሮችን እና በደንብ ነው። አንድ እኮ ቲያትር አለ፣ ብዙ ቲያትሮች ሲሰሩ መጨረሻ ላይ እንትና ነው ተስፋዬ ገብረ ማርያም እስቲ ይሄንን character ተጫወት ብሎ አዳምና ቲያትር ላይ አንድ ተክሌ የሚባል character ሰጠኝ እና በጣም በጣም በቃ በጣም የተዋጣልኝ ስራ ነው የምነግርሽ። የመጀመሪያ ቲያትር ማለት ነው።
ቲያትር ላይ መጀመሪያ።
እና እንዴ በቃ ጉድ ጉድ ነው የተባለው። እንደውም ስንሰራው accent ኡን ቀይረን ነው፣ በጉራጌ accent ነበር የምንሰራው እና እያዝናና በጣም የሚያስተምር ነገር ሆነ። ከዛ በኋላ ህንደኬ ላይ የዜራክ ወታደር ሆኜ የሰራሁኝ።
ከዛ ፊት በደንብ ስታይ ስለነበረ ምንም አዲስ አልሆንክም።
አዎ፣ ምንም አይከብደኝም። Direct ሲያደርጉኝ አይከብደኝም። መጽሐፍ በጣም አነባለሁ። በወር 200 ብር የመጽሐፍ አለኝ ቋሚ፣ ከደሞዜ ላይ ገዝቼ ነው የማነበው እና ስለማነብ ምናምን የንባብ ችግር የለብኝም።
ደስ የሚል ልምድ ነው በእውነት። ደስ ይላል።
ከዛ ተውኔቱ እንደዚህ በመሪ ተዋናይነት የሰራሁላቸው እና እንደዚህ ሌሎቹ ያው እንዲህ በአጃቢ ብዙ ሰርቻለሁ። ደግሞ አልነቅም። ይሄ character አሁን አንዳንድ ሰው ምንም ሳይሰራ ዋና character መሆን ይፈልጋል፣ ግን አይደለም።
አዎ
የ character ትንሽ የለውም።
እውነት ነው።
ምክንያቱም ትንሽ ነው ተብሎ ይውጣ አይባልም። አስፈላጊ ነው፣ እዛ ውስጥ አስፈላጊ ስለሆነ ይሰራል።
የሚያጎድለው ነገር ስላለ ነው።
አዎ አስፈላጊ ነው። ለምሳሌ አሁን የሰራዊት ፍቅሬን ሂሮሺማ የሚለውን ፊልም አይተሽ ከሆነ ፈለቀ አበበ በጣም ትልቅ ተዋናይ፣ በጣም ለኔ ጀግና የሆነ ተዋናይ ነው።
አዎ።
የ3 ነው የ2 ደቂቃ scene ነች ያለችው፣ ግን ፊልሙ ማለት ያ ነው።
ትንሽ scene ነች።
በቃ ሂሮሺማ ማለት እዛ ጋር ነው የምታየው፣
ያ ቢወጣ ባዶ ይሆናል።
ባዶ ነው። የትወና ብቃቱን አይተሸዋል እዛ ላይ የትወና ብቃቱ እና ያቺ እዛች ጋር ያላት ነች። በቃ ሂሮሺማ እሷ ናት ፊልሙ። አሁን ትንሽ ነው ብሎ አልተውም፣ ስለሚያውቅ ነው፣ የትወናን ትልቅነት ስለሚያውቅ ነው። ፈለቀ እዛ ላይ ትልቅ ተዋናይ ነው። እዛ ያንን ትልቅ እንደሆነ ስላወቀ ነው የሰራው እና የ character ትንሽ የለውም። ማለፍም character ነው። እንደዚህ እንዲህ ዞር ማለት ስለሚያስፈልግ ነው እና ስለ አልነቅም ነበር፣ ስለ ባለመናቄ ነው ሁሉም ነገር እያወቅኩት የመጣሁት።
ስለሚያስፈልግ ነው የሚታለፈውና ሁሉንም
እና እንዴት ነው የብዙ ሙያ ባለቤት የሆንከው ለሚባለው ነገር ፍላጎት ነው። ይሄ እፈልጋለሁ። በዚህ በካሜራ በምናምን ጥበብ ውስጥ የገባሁበት በእልህ ነው። ይሄ ምንድነው ክፉ ክፉ ጎረቤት ዕቃ ያስገዛል በሚለው ነገር ማለት ነው።
እቃ ያስገዛል። አዎ።
አንድ የሆነች ክሊፕ ሰራሁ፣ ዘፈን የኔን ክሊፕ ሰራሁ። የዛን ጊዜ ስለ ካሜራ ማላቅ ስለምን ማላቅ ብቻ ቀርጸው ያው edit አድርገው ይሰጡኛል ነው። እና በአጋጣሚ edit ሲደረግ ቁጭ ብዬ አይ ነበረ እና የሆነ በ common sense የሚገባሽ ነገር አለ አይደለም።
አዎ።
አሁን አሁን ላይ aspect ratio፣ angle ምናምን፣ wide angle ምናምን እያልን የምናውቃቸውን ነገሮች ዝም ብለው እንትን በእንትን አዎ፣ እዛ ሳይሆን picture ኡ እንዲህ ሹጥጥ ሹጥጥ ያለ ነገር ነው።
እንትን ቢሆን ትለዋለህ
ለምንድን ነው እንደዚህ ሹጥጥ ያለው? Picture ኦቹ ለምን እንደዚህ ሹጥጥ አሉ? በዚህ አይደለም እኔ ቀርጾ የሰጡኝ ነው ይላል። ቀርጾ የሰጡበትና እሱ የሚሰራበት እንትኑ አንድ አይደለም።
የሚሰራበት።
ገባሽ?
አዎ።
ማለት aspect ratio አንድ አላረገው።
አዎ አልተጣጣመለትም።
ከዛ በኋላ ካሜራ በዚህ ካሜራ ነው ላይ ቀረጹት። አዎ። ካሜራ መቅረጽ ትችላለህ? አዎ። በቃ አሁን ዘፈኑን ክፈትልኝና አንተ እስቲ ቅረጽ፣ በእንደዚህ ሁኜ እንደዚህ ጎላ አድርገህ እንደዚህ አዎ ጎላ አድርገህ ቅረጸኝ እየዘፈንኩኝ እንደገና እንደዚህ ጃኬት አድርጌያለሁ፣ ጃኬት ላውልቅና በሸሚዝ ምናምን እንደዚህ አድርገህ ቅረጸኝ አልኩት።
ለማየት እንትኑን ማለት ነው።
ቀረጸውና capture ሲያደርገው ይሄኛው የተሻለ ሆነ።
ካሜራው ላይ ያለው የተሻለ ነው የቀረጸው ማለት ነው።
የቀረጸው የተሻለ ሆነ እና ከዛም እያስተካከለ የተወሰኑትን ምናምን አደረገና በደንብ አድርጎ edit አደረገው። ከዛ ቁጭ ብዬ ይሄ እንዲህ ብታደርገው ይሄ አለ አይደለም ይሄ እንዲህ የሚሆነው እንዴት ነው?
አዎ።
እንደዚህ ማድረግ አይቻልም። ስጨቀጭቀው ምናምን አንድ scene ከትንሿ ልጄም አለች ባለቤቴ፣ ከልጆቼ ጋር ነው የሰራሁት ክሊፑና እና እንትኑ ላይ እንደዚህ ዞር ብላ የምታይበት ደስ የሚል scene አለ።
አዎ።
ከዛ እዚህኛው ግጥም ላይ ይሄንን ለምን አታደርገውም? ግጥሙ መሰለሽ እንደ ኮረኮሩት እንደ ሕፃን ልጅ ደርሶ ስንከተከትሏል ልቤ በሳቅ ፈርሶ የሚል አለ።
እሺ።
እንደ ሕፃን ልጅ ደርሶ ምናምን የሚለው ላይ ለምን እቺ ልጅ አትከታተም ስለው አስገባት።
አትከትትም።
አሪፍ ሆነ።
ቆንጆ ሆነ።
አለቀና ጨርሶ ሰጠኝ። በ DVD በ mini DV ምናምን አድርጎ ሰጠኝ። ስማ አለኝ፣ ሁለተኛ በሰው ስራ ውስጥ አትግባ እሺ፣ በጣም ነው የሚያስጠላው።
ኦ
ሁለተኛ በሰው ስራ ውስጥ አትግባ አለኝ።
ልክ ሲያልቅ ማለት ነው።
አዎ።
እና ይዤው ወደ ቤት እየሄድኩኝ የሚያሳስብኩት እንደሆነ ታውቂያለሽ? ተምሮ አይደለም እንዴ? ተምሮ ነው ብዬ ቀጥታ creative ገባሁ።
ለመማር።
ገባሁ በቃ ያውም በ personal ነው የገባሁት።
ይገርም ነው።
Creative ገባሁኝ፣ editing ተማርኩ፣ ስለ ካሜራ ምናምን ተምሬ ወጣሁኝ። እና አንድ በእልህ እገባበታለሁ።
በዛች ምክንያት ማለት ነው።
ድፍረት አይደለም። ሰው ሰው አይደለም እንዴ ሰራው? እኔ ያለሁት ኪነ ጥበብ ውስጥ ነው ያለሁት። ኪነ ጥበብ ውስጥ ያለውን ነገር ለመስራት ምንድን ነው የሚከብደው? ፍላጎቱ ካለሽ ትሰሪዋለሽ።
ትምህርት ሲታከልበት ደግሞ የተሻለ ይሆናል።
ትምህርት ሲታከልበት ደግሞ አሪፍ ይሆናል። እና እንደዚህ አይነት ነገር ስላለኝ ነው የተመለሰ መሰለኝ።
አዎ፣ ጥሩ ተመልሷል። አሁን የመጨረሻ ጠያቂ።
በጣም እወድሃለሁ፣ አከብርሃለሁ። የምጠይቅህ ከዚህ በፊት አንድ ካሴት ሰርተህ እንደነበር አስታውሳለሁ። አንድ ዘፈን እንጠብቃለን። ጥሩ ድምፃዊ ነህ። አሁን ወደ ፊልሙ ብትመጣም ድምፁን ችላ ያልከው ይመስለኛል። ሰዎች ደግሞ ከአንተ ያን ነገር ይፈልጋሉ። በእርግጥ አንድ የአውደ ዓመት ነገር ለቀሃል። አሪፍ አሪፍ ስራዎች እንዳሉ አውቃለሁ። አንድ ነገር እንድትሰራ የኔ ምኞቴ ነው፣ ጥያቄም ነው፣ ትእዛዝም ነው። ሁለተኛው በፊልሙ ደረጃ ላይ የፊልም group ምናምን አቀርባለሁ ብለህ ነበርና እሱ ምን ደረጃ ደረሰ? በጣም የተደሰትክበት ቀን፣ በጣም ደግሞ ያዘንክበት ቀን?
ልክ ነው። በእርግጥ አንድ ለብቻዬ አንድ አልበምና በ group ደግሞ ሶስት ሆነን የሰራ ነው አልበም ከዚህ በፊት ሰርቻለሁ። በ1976፣ 86።
በ group የሰራችሁት?
በ86 በ group ሰራ። በ90 ዓመተ ምህረት ደግሞ የብቻዬን ሰራሁ። እውነት ነው። ሰው ካንተ ብዙ ይጠብቃል።
አዎ፣ እውነት ነው።
እሺ በቃ እሰራለሁኝ።
እንጠብቃለን።
እየሰራሁም ነው ያለሁት። ደህና ነገር ይዞ ለመምጣት ነው። ቅድም ብያለሁ፣ እሰራለሁኝ። ሌላው የፊልም group አቋቁማለሁ ብለህ ነበር ያለን፣ እውነት ነው። መንገድ ላይ ነኝ፣ እየሰራሁ ነው። ባለቀ ነገር ላይ ማውራት ጥሩ ስለሆነ ነው። እሱም ችግር የለም። የአንድ የሆነች group
አለ surprise ነው፣ ድንገት ነው።
አንደኛው
በጣም ያስደስተህና በጣም ደግሞ ያሳዘነህን ገጠመኝህን አጫውተን።
እኔ በጣም የተደሰትኩበት ቀን፣ የመጀመሪያ በጣም የተደሰትኩበት ቀን የሰርጌ ቀን፣ ለሰው ስዘፍን የነበረውን የህይወት ህይወትን ሙሽራዬን አቅፌ ራሴ የዘፈንኩበት ጊዜ ማለት ነው። የህይወት ህይወትን ያዘንኩበትም ደግሞ ሙሽራዬን በህይወት ያጣሁት ቀን እና እነዚህ ሁለቱ ቀኖች ናቸው። ባጭሩ የመለስኩት ይመስለኛል።
አዎ ጥሩ። የመጨረሻ ጠያቂ ነው ብዬ ነበረ ዝኔ፣ ግን ዋሽቻለሁ። አትቆጣ ማለት። ወዳጆች እንግዲህ በዚህ መልክ በቪዲዮ ጠየቁ። አንድ ሰው ግን እኔ እዛው በአካል መጥቼ ነው መጠየቅ የምፈልገው አለ።
እሺ።
ማን እንደሆነ እንየው። እዚህ ስቱዲዮ የተገኘ ይመስለኛል። ና፣ እንኳን ደህና መጣ። አረፍ በል እዚህ ጋር። እሺ ዝኔ፣ አስተዋውቅልኝ አንተ ማን እንደሆነ እኔ ከምናገር።
በጣም የሚገርም ነገር ነው። እንግዲህ ያው ቤቢ ፍላጎት ያልኩሽ ልጄ ነው።
ቅድም አጫውተህን ነበር።
ቅድም አጫውቼሻለሁ ታሪኩን። እኔ ያው ከኔ ጋር እንግዲህ ጓደኛዬም ማናጀሬም ሁሉ ነገሬም ነው።
አስደነገጥን።
በጣም ነው ያስደነገጣችሁ።
እሺ ፍላጎት፣ አመሰግናለሁ ስለመጣ።
ምንም አይደል።
አሁን ቦታ ይይዛል።
አዎ እንግዲህ ይዣለሁ ብያለሁ።
የፈለግከውን ነገር መጠየቅ ትችላለህ ለአባትህ።
Okay፣ ያው ጥያቄ እንኳን አሁን በደንብ አልተዘጋጀሁም ነበርና ግን ጥያቄን ሲጀምር መጀመሪያ በመምጣቴ ምንድን ነው የተሰማው? ማለት እንዳልጠበቅኝ ይኸው እኛም እያየን ነው። በመምጣቴ ምንድን ነው የተሰማው?
እኔ በጣም የሚያስደነግጥ ነገር ነው። እግዚአብሔርን በጣም ነው የደነገጥኩት። በምን ይመጣል ብዬ አስባለሁ። ለምን መሰለሽ ሳየው እንደ አይኔን ነው እሱ ነው ብዬ ነው ያመንኩት። ሁለተኛ እሱ ከካሜራ በስተጀርባ ነው እንጂ ካሜራ ፊት ለፊት መቆም አይወድም። መምጣቱ ራሱ ገርሞኛል።
ያንተ ነገር ነው አንዴ ያንተ ነገር ሆኖበት ነው።
አዎ actually ይሄን ነገር ውጭም እየተናገርኩ ነበረ። የመጀመሪያዬ ነው ካሜራ ላይ
ካሜራ
አይወድም። አዎ።
ማለት ያው ሙያዬም ስመርጥ ካሜራማን የመረጥኩት editor የሆንኩት ከዚህ አንጻር ነው። ካሜራ ላይ መውጣት ብዙም አልወድም።
ካሜራ ፊት በጣም ነው የማመሰግነው። እንግዲህ
በአንቺ ፕሮግራም የመጀመሪያ ጊዜ ነው ስወጣው ማለት ነው።
አመሰግናለሁ። ጥያቄዎችን መቀጠል ትችላለህ።
እሺ ወደ ሁለተኛ ጥያቄ እንሂድ።
ማለት ቀለል ያለ ጥያቄ ነው። ማለት ፍላጎት or ቤቢ ነው እንግዲህ ለሁሉም ነገራቸዋል። Already የስራ ስሜ ሆኗል ቤቢ። ያው ፍላጎት ልጅ ባይሆን ኖሮ ብለን እናስብና ማለት በሌላ ነገር ላይ ተዋውቃችሁ ምን ቢሆን ደስ ይላል?
ሌላው ጥያቄ።
ከባድ ጥያቄ ነው። እኔ ነገርኩሽ፣ ከዚህ በፊት ነግሬሻ፣ ቅድም ነግሬሻለሁ። በቃ አሁን ልጄ ባይሆን ጓደኛዬ እንዲሆን ነው የምመኘው።
ያው እያለ
ጓደኛዬ ነው እንዲሆን ነው የምመኘው። ምክንያቱም ያው ቅድምም ነግሬሻለሁ፣ ጓደኛዬም ነው፣ ምንም ሁለ ነገሬ ነው ብዬሻለሁ። ግን ያው በአጋጣሚ ልጅ ሆኖ ተገኘ። በቃ ምንም ማድረግ አይቻልም።
ምን ይደረጋል?
ጓደኛዬም።
የሶስተኛው ጥያቄ ሁላችንም ስቱዲዮ ውስጥ ያሉ ሰዎች እሷም ጨምረ እንድታውቀው፣ ማንም በቃ የኢትዮጵያ ሰው በጠቅላላ እንዲያውቀው የምፈልገው ጥያቄ ነው። ማለት እድሜ ሳይቀድመኝ በቃ ይሄን ነገር አድርጌ ባልፍ ደስ ይለኛል፣ ወይ በጥበቡ ላይም ሊሆን ይችላል፣ ወይ በቤተሰብ ላይ፣ በማንኛውም እንትን ላይ ይሄን ነገር አድርጌ ባልፍ ደስ ይለኛል የምትለውን ነገር ሁላችንም ብናውቀው። እኔም ጠይቄ አላውቅም ከዚህ በፊት ይሄን ጥያቄ። Maybe በ common sense የማውቀው ነገር ይኖራል እንጂ ጠይቄ አላውቅም። እስቲ።
አዎ፣ እኔ ከባድ እንዲያው እንግዲህ እየበለጡን ነው። በጣም ከባድ ከባድ ጥያቄ ነው የሚጠይቀው። ምንድነው የምመኘው? በመጀመሪያ ደረጃ የመጀመሪያ እንትን ልጆቼን ጥሩ ደረጃ ማድረስ ነው። በቃ ያው ሁለተኛው ነገር ግን በዚህ በኪነ ጥበብ ውስጥ በቃ አንድ ትልቅ፣ ቅድምም ያው ሳሚም ትልቅ የፊልም crew አቋቁሜ በቃ እኔ ባልሰራበት እንኳን ያው ልጄ ደርሷል፣ ገብቶሻል፣ እሱ እንዲሰራበት እና ትልልቅ ሀገር በተለይ ሁልጊዜ የምመኘው ነገር አለ። ሀገረኛ ፊልሞች፣ ኢትዮጵያ ኢትዮጵያ የሚሸቱ ፊልሞች እንዲሰራና በቃ በዛ crew፣ የዝናቡ crew እየተባለ ሁልጊዜ እንዲቀጥል ነው ማስበው። እና በመጨረሻ እኔ መሆን ፈልገው ከዘራ ይዤ ቁጭ ብዬ ዳይሬክተር መሆን ነው ፈልገው፣ የበቃ ዳይሬክተር። ምክንያቱም እንደነገርኩሽ ከብዙ የውጭ ሀገር ዳይሬክተሮች ጋር ሰርቻለሁ።
ሰርተሃል።
ያላቸው ብቃት አስደናቂ ነው። ደክሞ አርጅተው የማይደክሙ እንትናቸው ሰውነታቸውን እንጂ ያረጀው አይምሯቸው በጣም sharp ነው እና እንደዛ ነው መሆን የምመኘው ፍላጎት።
አይምሯቸው ገና ብዙ የሚሰራ ነው።
ተመልሶልሃል?
ጥያቄዎች እንዳለ ተመልሷል።
ጨርሰሃል ጥያቄ?
አዎ፣ ማለት ሶስት ጥያቄ ነበር የተባልኩት። ያው በሰጠኝ መሰረት ሶስት ጥያቄ ነው አዘጋጅቼ የመጣሁት።
እሺ፣ እድሉን ስላገኘ ማለት የምትፈልገው ነገር ለአባት ካለ?
Okay፣ ማለት የምፈልገው ነገር ለአባቴ ብቻ ሳይሆን ለሁሉም አባቶች ነው መናገር የምፈልገው ነገር። ነግሮች ሊሆን ይችላል። እኔና አባቴ ያለን ግንኙነት እንደ ጓደኝነት፣ የአባትና የልጅ ስሜት ቢኖርም እንደ ጓደኝነት ነው። Of course አሁን በምሰራው ስራ ላይም ያግዘኛል እና ሁሉም አባቶች ከልጆቻቸው ጋር more ቅርብ ቢሆኑ ማለት አሪፍ ነገር ይኖራል ብዬ አስባለሁ እና እንደ ጓደኛ ሆነ እንደ ወንድምም እንደ አባትም ሆነ አብረኝ ስላለ በጣም አመሰግናለሁ ማለት ነው የምፈልገው።
አመሰግናለሁ ልጄ። እኔ በጣም ነው የምወድህ።
እኔም እወድሃለሁ።
እኔም መሀል ያስቀራችሁኝ እኮ።
እሺ፣ እንወድሻለን።
እሺ፣ እኔም እወዳችኋለሁ ሁለታችሁንም። እግዚአብሔር ያክብርልኝ። አመሰግናለሁ። ከዝኔ ጋር ትንሽ እንቆይ።
Okay።
አንተን አመሰግናለሁ።
እሺ፣ እንግዲህ መልካም ጊዜ ይሁንላችሁ።
እግዚአብሔር ያክብርልኝ በጣም። ተረጋጋ።
አዎ።
እሺ፣ እንግዲህ አሁን የምር እውነቴን ነው ጥያቄዎቹ አልቀዋል።